ጤና ይስጥልን። #EBC Sport Award ዝግጅታችን ተጀምሯል። #EBC Sport Award በኢቢሲ ለአራተኛ ጊዜ እየተካሄደ የሚገኘው የስፖርት ሽልማት ፕሮግራም ላይ ትኩረት በማድረግ እስከ ቀኑ መዳረሻ ድረስ የተለያዩ እንግዶችን እየጋበዝን ወደ እናንተ የምናደርስበት ፕሮግራም ነው። ካሰች ምሬሳ አብሬያችሁ ቆይታ አደርጋለሁ። በዛሬው ዝግጅታችንም አንድ እንግዳ አጠገቤ ይገኛል። የስፖርት department ክፍል ዳይሬክተር ጋዜጠኛ ግርማ በቀለ፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ ካስሽ፣ እንዴት ነሽ?
እንግዲህ የኢቢሲ ስፖርት ሽልማት ሊካሄድ ጥቂት ቀናቶች ናቸው የቀሩት።
እውነት ነው። እንግዲህ ሰሞኑን ዋዜማ ላይ ነው የምንገኘው ማለት ነው። እንግዲህ እኛም በጉጉት እየጠበቅን ነው። ተመልካቾቻችንም እንደሚመስለኝ በጉጉት እየጠበቁት ነው። እንግዲህ በቅርብ ቀናት በቀጥታ እንገናኛለን ማለት ነው።
ከጅምሩ ጀምሮ እዚህ ውድድር ላይ ተሳታፊ ነበርክ፣ በጋዜጠኝነትም በተለያዩ ክፍል ውስጥ በነበረ ተሳትፎ የኢቢሲ ስፖርት ሽልማት አጀማመሩ ምን ይመስል ነበር? እስቲ ወደ ኋላ ተመልሰ የነበሩ ልምዶችን እስቲ ያካፍለን።
እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደሚታወቀው በሁሉም ጀማሪ እንደመሆኑ በስፖርትም እንግዲህ ስኬታማ የተባሉ ስራዎችን ሰርቷል ብለን እናስባለን። አስቀድሞ የተለያዩ ነገሮችን ለመጀመር የተለያዩ ሀሳቦች ይመጡ ነበረ። 2009 ላይ የኢቢሲ ስፖርት ሽልማት እንግዲህ ሲጀመር በተለይም በስፖርተኞች መካከል፣ በስፖርቱ ባለሙያዎች መካከል ሰላማዊ የሆነ ፉክክር እንዲጎለብት ታስቦ 2009 ላይ፣ የ2009 የውድድር ዓመት ማለት ነው፣ 2010 መጀመሪያ ላይ በሸራተን አዲስ በልዩ ሁኔታ የተጀመረ የመጀመሪያው ሽልማት ስነስርዓት ነበረ። በዋናነት ስፖርቱን ለማበረታታት ኢቢሲ ካለበት ኃላፊነት አንጻር ማለት ነው ብዙ ወጪዎችን አውጥቶ እንግዲህ በአራት የውድድር የሽልማት ዘርፎች ማለት ነው ሀ ብሎ ጀምሮ ነበረ። ያው እንዳልሽው አንዱ ተዋናይ ነው የነበርኩ፣ ሌሎች ባልደረቦቼ ኃላፊዎቻችን ነበሩና በጥሩ ሁኔታ ሰው የወደደው እያሳደግን እንድንሄድ ሀሳብ የሰጡን ነበረ። ከዛም በኋላ እንግዲህ ሁለተኛውንም ስናካሄድ የ2010 የውድድር ዓመት 2011 ላይ ማለት ነው ዘርፉን ትንሽ ከፍ አድርገን ደግሞ ከአራት ወደ አምስት ከፍ አድርገን አደረግን። ከዛ በኋላ ደግሞ የሶስተኛውን ስናከናውን እንዲሁ ዘርፉን በሁለት ከፍ አድርገን እንደገና እያሳደገን እያሳደገን መጣን። በ2013 ወይም አራተኛው የኢቢሲ ስፖርት ሽልማት የአሰልጣኞች ዘርፍ ጨምረናል። ብዙዎቹ አሰልጣኞች ተጫዋቾች ወይ ደግሞ አትሌቶች እየተሸለሙ አሰልጣኞችን አለመሸለም ተገቢ አይደለም የሚል ጥያቄው ትክክል ነው፣ ተቀብለናል። ያው አቅምሽን ታሳቢ አድርገሽ አይደለም የምትጀምሪው። ስለዚህ በዛ መልኩ እንግዲህ አሁን ለእኛም ከፍ አድርገን አሰልጣኞች ዘርፍ ጨምረናል። በእግር ኳስ ሴቶች አሰልጣኝ፣ በወንዶች እግር ኳስ አሰልጣኝ እንዲሁም ደግሞ በአትሌት፣ አትሌት ያው የሴት የወንድ የሚባል ስለሌለ ማለት ነው። ስለዚህ እነዚህን በጣም ወሳኝ የሚባል ዘርፍ ነው የተጨመረው በዘንድሮ ዓመት ማለት ነው። ስለዚህ አሰልጣኞች ተጨምረውበታል። ልዩ ተሸላሚ ይኖረናል፣ የዕለቱ ዕለት ብቻ የሚታወቅ። ከዛ ደግሞ የህይወት ዘመን፣ የኢቢሲ የህይወት ዘመን ተሸላሚ ይኖረናል። ከዚህ በፊት በሁለተኛው የተጀመረ ነው። ከዛ ውጭ እንግዲህ የሽልማት መጠኑንም በተወሰነ መልኩ ከፍ እናደርጋለን ብለን እናስባለን። በጣም የሚገርም ለውጥ ነው። ከዛ ውጭ ዝግጅቱ በጣም ያማረ፣ ከዚህ በፊት ታይቶ የማይታወቅ፣ በሸራተን አዲስ በ8 ነው የሚከናወነው። የተለየ ነገር ይሆናል ብለን እናስባለን። እንግዲህ በቀጥታ መጥተው መታደም የሚችሉ ተመልካቾቻችን፣ የዝግጅቱ ተሳታፊዎች መጥተው እዛ ያዩታል። የማያዩት ደግሞ በሁሉም የቴሌቪዥን ቻናሎቻችን እና ሌሎች ቻናሎቻችን በቀጥታ ወደ ተመልካቾቻችን ስለምናደርስ በጉጉት ነው እኛ ራሳችን የምንጠብቀው። ስለዚህ በይፋ በ8 ከሸራተን አዲስ ከሰዓት በኋላ ማለት ነው በቀጥታ ወደ ተመልካቾቻችን የሚደርሰው ቢከታተሉት ከወዲሁ መጋበዝ እፈልጋለሁ።
ብዙ ጊዜ የሚነሱ ጥያቄዎች አሉ። በተለይ እንደዚህ አይነት ውድድሮች ከስፖርቱም ውጭ የሚደረጉ ሀገራችን ውስጥ ያሉ ውድድሮች አሉና እነዛ ላይ የሚነሱ ጥያቄዎች አሉ። እጩዎች በምን መስፈርት ነው የሚቀርቡት? የሽልማት ሂደቱስ፣ የምርጫው ሂደትስ ማን ነው የሚያደርገው የሚለውን እስቲ ንገረን።
በጣም ጥሩ ጥያቄ ነው። እንግዲህ ብዙዎች የሚጠይቁት ይመስለኛል እና መሰረታዊ ነው። ስለዚህ እጩዎች የሚቀርቡት ያው በአመቱ ሙሉ በተለይም ያው አትሌቲክስ እና እግር ኳስ ላይ መሰረት አድርገን እየሰራን ስለሆነ ለጊዜው ያሉትን አጠቃላይ እንቅስቃሴዎች የሚመለከት ቡድን ይኖረናል፣ በ department ደረጃ የተዋቀረ። ከዛ ውጭ ደግሞ ሌሎች ባለሙያዎችን በማዋቀር የተወሰኑትን እየለየ እየለየ የሚሄድ ማለት ነው እስከ አመቱ መጨረሻ ድረስ። ስለዚህ አሁን ለምሳሌ የመጨረሻ 10 እጩዎችን ስናቀርብ ከዛ በፊት የሚሰሩ በጣም በርካታ ስራዎች አሉ። ስለዚህ መጀመሪያ ወደ 50 60 ተወዳዳሪዎችን እናመጣለን ካሉት ተወዳዳሪዎች በየዘርፉ ማለት ነው። ስለዚህ ከዛ ውስጥ ባለሙያዎች ያመጡትን በ department ደረጃ የመጡ ሀሳቦችን ኮሚቴ ይዋቀራል። መጨረሻ አካባቢ ማለት ነው። ከ3-4 ወር ቀደም ብሎ ኮሚቴ ይዋቀራል። Technical ኮሚቴ። ይሄ technical ኮሚቴ ማለት አብዛኞቹ አሁን ስፖርት department ብቻ የሚሰራ ሊመስለው ይችላል። አይደለም። ባለሙያዎችን ያሳተፈ የመምረጫ ሂደት ነው ያለው። ቅድም አንቺ ማን ነው የሚመርጠው ላልሽው፣ አንደኛው ያው እግር ኳስና አትሌቲክስ ላይ መሰረት ያደረገ ነው ብዬሻለው። ከኢትዮጵያ እግር ኳስ ፌዴሬሽን በደንብ ውድድሮቹን የሚከታተሉ የቴክኒክ ሰዎች ይሰጡናል። አሰልጣኞች ሊሆኑ ይችላሉ። ሌሎች የቴክኒክ ቡድን ደግሞ አሉ እዛው staff ውስጥ፣ ለምሳሌ ኢትዮጵያ እግር ኳስ ፌዴሬሽን። በተመሳሳይ ሁኔታ አትሌቲክስ ፌዴሬሽን ውስጥ ባለሙያዎች expert ኦች አሉ። ውድድሮቹን በትክክል የሚከታተሉ፣ የእያንዳንዱን አትሌት ዓለም አቀፍና ሀገር አቀፍ ውድድሮችን ውጤቶችን ሰንደው የያዙ ባለሙያዎች አሉ። ስለዚህ እነሱ ናቸው የሚሰሩ። ከዛም በተረፈ ደግሞ የኢትዮጵያ ስፖርት ጋዜጠኞች ማህበር የሚወክልልን የስፖርት ጋዜጠኞች አሉ። ከአትሌቲክሱ በጣም አትሌቲክስ ላይ ትኩረት አድርጎ የሚሰራ አንድ ሰው ይወክሉልና ከእግር ኳስ ደግሞ በጣም እግር ኳሱ ላይ ትኩረት አድርጎ የሚሰራ ከአባላቸው መካከል አንዳንድ ሰው ያመጡልናል። እዛ ደግሞ department ውስጥ ደግሞ እኛን ስለምንከታተል የእኛን የተወሰኑ ባለሙያዎችን ጨምረን የቴክኒክ ቡድን ማለት ነው፣ እነሱ ናቸው ምርጫውን የሚያካሂዱት። አንድ ቀን ሁለት ቀን አይደለም፣ የመጣላቸውን እንግዲህ ቋቱ ውስጥ ያለውን እንትን አንድ በአንድ መስፈርት አውጥተው በዛ መስፈርት መሰረት ይመርጣሉ ማለት ነው። Detail ሰነድ ተዘጋጅቶ ነው በነገራችን ላይ። ይህ አሁን የዘንድሮ የውድድር የአራተኛው ነውና ሰነዱ በደንብ detail ተዘጋጅቶ ምን ምን ላይ ማተኮር እንዳለበት። አሁን ለምሳሌ ይሄኛው የአትሌቲክስ ነው። አትሌቲክስ ሀገር ውስጥ ላይ ባለፈው በ2013 ምን አይነት ውድድሮች ነበሩ? ዓለም አቀፍ ውድድሮችስ ምንድን ናቸው? ሌሎች ደግሞ በጋራ የማይሳተፉባቸው በግል አትሌቶች የሚሮጡባቸው አሉ። እነሱ ምንድን ናቸው? Detail ሁሉም ውድድሮች ይለያሉ። ከተለዩ በኋላ እንደየውድድሩ ክብደት ውጤት ይሰጠዋል። አሁን እዚህ ላይ ለተመልካቾቻችን ግልጽ እንዲሆን የዓለም አቀፍ ላይ ብቻ ብዙ ሰዎች ትኩረት ያደርጋሉ። እኛ የሀገር ውስጥ ውድድርን ይሄ ሽልማት ስነስርዓት ያበረታታል እና ለምሳሌ ኢትዮጵያ ሻምፒዮና 25 ነጥብ አለው። ለምሳሌ ኢትዮጵያ ሻምፒዮና ላይ ዓለም አቀፍ ውድድር ላይ ዓለም ሻምፒዮናን አሸንፎ ኢትዮጵያ ሻምፒዮናን ካላሸነፈ አንደኛ የመሆን የማሸነፍ እድሉ ምንም እንኳን አመቱ ጥሩ ቢሆን በጣም አነስተኛ ይሆንበታል ማለት ነው። ስለዚህ እነዚህ ነገሮች የተካተቱ ነው። አሁን ለምሳሌ 2013 ላይ ኢትዮጵያ ሻምፒዮና አለ። የማራቶን የዓለም ሻምፒዮን፣ የኦሎምፒክ ማጣሪያ ውድድሮች ነበሩ። ሌሎች ውድድሮችም አሉ። ከዛ ኦሎምፒክ አለ። ትልቁ 40 ነጥብ የሚይዘው እሱ ነው። ሌሎች ስነ ምግባር፣ በጣም የተለያዩ detail የሆኑ እንትኖች አሉ። ከዛ ውጪ ደግሞ ይሄድና የእያንዳንዱ አትሌት አመቱ ውስጥ ምን ሮጠ፣ ምን ሮጠች የሚለው ደግሞ detail ይመዘገባል። እያንዳንዱ ውድድር ነጥብ ለመስጠት ማለት ነው። አሁን ለምሳሌ እነዚህ አሉ። ለምሳሌ ይሄ ጉዳፍ ጸጋይ ይላል፣ እጅጋየሁ ታዬ፣ ያለምዘርፍ የኋላው፣ ፋንቱ ወርቁ፣ ውድድሮቹ ላይ የትኛው ውድድሮች ላይ የትኛው አትሌት የተሳተፈ የሚለው ማለት ነው። ስለዚህ በዚህ ውድድርና በውጤታቸው መሰረት አሁን ይሄኛው አንደኛ፣ አንደኛ፣ ሶስተኛ፣ ስድስተኛ ይላል። ያንዳንዱ እስከ ስድስተኛ ከወጣ ያንን ውድድር ስንት ያገኛል የሚል detail የሆነ ትንታኔ ይሰራል ማለት ነው። ስለዚህ በእግር ኳሱም በተመሳሳይ አይነት ሁኔታ በሴቶችም በወንዶችም እንደዚህ አይነት detail የሆነ technical analysis ይሰራል። መጨረሻ ላይ ውጤት ይሰጣል ማለት ነው። ይሄ ከ75 ነው የሚያዘው። ቀሪው 25% የተመልካቾቻችን ነው ማለት ነው። ስለዚህ ተመልካቾች እኛም ብቻም ሳይሆን ደግሞ ተመልካቾች ደግሞ የራሳቸውን ይሰጡና የነሱ ድምር ውጤት ደግሞ መጥቶ balance ያደርጋል ማለት ነው። ስለዚህ የህዝቡም ጭምር ነው የሽልማት ስነስርዓት ማለት ነው።
ብዙዎች በጉጉት የሚጠብቁት የስፖርት ውድድር ነው። በተለይም ደግሞ እንደ ሀገራችን በዋናነት ከሚጠቀሱ የስፖርት ሽልማቶች ውስጥ ዋነኛው ብለን ልንጠቅሰው የምንችለው ነው የኢቢሲ ስፖርት ሽልማት።
ትክክል ነው።
እንግዲህ ለነበረን ቆይታ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ ካስሽ።
የዛሬው #EBC Sport Award ፕሮግራማችን ይሄን ይመስል ነበር። እንግዲህ እንደተከታተላችሁት የተመልካች ድምጽ 25% ዋጋ አለው። ስለዚህ እስከ ሚያዝያ 8 ጠዋት 4 ሰዓት ድረስ ምርጫ የምትሉትን ስፖርተኛና አሰልጣኝ በፈለጋችሁት ዘርፍ ማካሄድ ትችላላችሁ። እስካሁን ድረስ ቆይታ ያደረግኩት ካሰች ምሬሳ ነበርኩ። መልካም ጊዜ።